ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ምሽት ከሚደረጉ የፕሪሚየር ሊግ ጨዋታዎች መካከል በዛሬው ፕሮግራማችን ከምንቃኛቸው ትላልቅ ጨዋታዎች ተጠባቂ ፉክክሮች መካከል የለንደኑን ክለብ ቼልሲን የሚያስተናግድበት ጨዋታ ነው። ይሄ በእጅጉ ተጠባቂ ጨዋታ ነው። ቼልሲ ሁለት ተከታታይ ጨዋታ ነጥብ ጥሎ ኢፕስዊች ታውን ላለመውረድ በሚደረግ ጥረት በሁለቱ ክለቦች መካከል የሚኖረውን ፉክክር ከወዲሁ ጨዋታው ተጠባቂ አድርጎታል። ማኬና የቼልሲ ተቀዳሚ የዘንድሮ የውድድር ዓመት ጅማሮ አካባቢ ኤንዞ ማሬስካን ቼልሲዎች ከመቅጠራቸው በፊት የመጀመሪያ ምርጫቸው የነበረው ማኬና ነበር። ማኬናን ትተው ነው ከዛም በኋላ ወደ ጣሊያናዊው የወቅቱ የቼልሲ አሰልጣኝ ኤንዞ ማሬስካን ለማምጣት የወሰኑት። ዛሬ ቼልሲዎች ወደዚህ አሰልጣኝ ሜዳ ኢፕስዊች ታውን የታዋቂው ሙዚቀኛ የኤድሼሪን ከፍተኛ የአክሲዮን ድርሻ ወዳለበት ወደ ተወለደበት ከተማ በርካታ ደጋፊዎችን በዝናው ወደ ስቴዲዮም መጥራት የቻለ፣ የቡድኑን ገቢ በተወሰነ percent እሱ ሜዳ ውስጥ እየገባ ገቢውን ማሳደግ የቻለው ታዋቂው የዓለም ሙዚቃ እውቅ ተሸላሚ ሙዚቀኛ ነው ኤድሼሪን እና የዚህ ከተማ ተወላጅ ነው። በተጨማሪም ቼልሲዎች በአንድ የሻምፒየንስ ሊግ ምሽት የመጨረሻ የመዝናኛ ሰዓታቸው ላይ ማንቸስተር ሲቲ አሸንፈው ዋንጫ ባነሱበት የውድድር ዓመት የቼልሲ ተጫዋቾች ራሳቸውን relax እንዲያደርጉ፣ እንዲዝናኑ አብራሂሞቪች በጊዜው ካዘጋጁላቸው ፓኬጆች መካከል የዚህ ሙዚቀኛ ፓኬጅ በጊዜው የሚጠቀስ ነበርና አብዛኛው የቼልሲ ደጋፊዎች፣ ተጫዋቾች በከፍተኛ ደስታ ውስጥና ከፍተኛ ስካር ውስጥ ገብተው እንደነበር በጊዜው መነጋገሪያ ርዕስ መሆን ችሎ ነበር። በተለይ የማውንትና የቤን ቺልዌል የሁለቱ እንግሊዛውያን ያው የሀገሩም ልጆች ስለሆኑ ከአርቲስቱ ጋር አንድ night club ውስጥ ረጅሙን ሰዓት እንዳሳለፉ ይጠቀሳልና ዛሬ ላይ እንግዲህ ቼልሲዎች በተቃራኒው ወደዚህ ስቴዲየም መጥተው ኢፕስዊች ታውንን ነው የሚገጥሙት። ቼልሲ የሁለት ተከታታይ ጨዋታ ነጥብ መጣል ያሳሰባቸው ኤንዞ ማሬስካ የመፍትሄ ሀሳብ ይዘው ብቅ ብለዋል። ይህን እንግዲህ በዛሬ ምሽት 4 ሰዓት ከ45 በሚጀምረው ጨዋታ ተግባራዊ ያደርጋሉ። በተመሳሳይ ሰዓት አስቶን ቪላና ብራይተን የሚያደርጉት ጠንካራ የሊግ ጨዋታ አለ። እሱኑ ጎን ለጎን እንድትመለከቱ ጥቆማችንን እያስቀመጥን ፕሮግራማችንን like በማድረግ ጀምሩ። አዲስ የሆናችሁ subscribe፣ ከሀገር ውጭ ደግሞ እንደነ ኢዩኤል ውድ የዚህ ቻናል አድማጮች በ Super Thanks፣ በ super sticker ድጋፍ ማድረጋችሁ እንድትቀጥሉ የአክብሮት ግብዣችን ነው። ኢፕስዊች ታውን ከቼልሲ ሊዮም ዴላፕ እና ኒኮላስ ጃክሰን የሁለቱ የፊት መስመር የሁለቱ ክለቦች አጥቂዎች ፍጥጫ ማለት ነው። ከዚህ ጨዋታ ቅድመ ግምገማ በፊት እስቲ የሰሞኑን የቼልሲ አሰልጣኝ ኤንዞ ማሬስካ የሰጡትን አስተያየት መነሻ በማድረግ የቀድሞ ታሪካቸውን ወደኋላ መለስ ብሎ በማገላበጥ በተሻለ እግር ኳሳዊ ግንዛቤ የዚህም ቡድን ያለፉትን ሁለት ጨዋታ ክፍተትና በቀጣይ ጨዋታዎች ሊገጥማቸው የሚችለውን ፈተና ሊሻገሩበት የሚችሉበትን የመፍትሄ ሀሳብ እውነት እኚህ እውቅ ጣሊያናዊ የታክቲክ አቅም ያላቸው አሰልጣኝ create ማድረግ ይችላሉ? እነዚህ ጥያቄዎች ምላሽ ማግኘት አለባቸው። ቼልሲዎች ግን በአንዴ እንግዲህ አሰልጣኙ ሁለት ተከታታይ ጨዋታ ነጥብ የጣሉበት መንገድና አንዳንድ የታክቲክ አቀራረባቸው በእኛም ቻናል ላይ ከጻፉት comment በመነሳት፣ በ social media ከሚዘዋወሩ ቪዲዮዎች፣ በኢንስታግራም፣ በኤክስ ገጽ በርካታ የቼልሲን ፕሮግራም ከመስራቴ በፊት አንዳንድ ጉዳዮችን ወደኋላ መለስ ብዬ ስቃኝ በአሰልጣኙ የታክቲክ ንድፈ ሀሳብና በጨዋታ ፕላን ምክንያት የቼልሲ ደጋፊዎች ደስተኛ እንዳልሆኑ ያለፉት ሁለት ጨዋታ በአጠቃላይ ተረዳሁት። አንድ አድማጫችን፣ ውድ የተከበረ አድማጫችን እንደው እንደጻፈው ከሆነ በቀጥታ ማሬስካ out ብሎ ነው በ comment መስጫ ላይ መጻፍ የቻለው እና ይህ አሰልጣኝ እያስመዘገበ የመጣው ውጤትና የተሸከመውን ጫና ግን መለስ ብሎ ለተመለከተ በመልካም የሚወሱ በርካታ ጉዳዮችን ሰርቷል። ካለፉት ሁለት ጨዋታዎች ከተፈጠሩ ክፍተቶች ለምሳሌ ቼልሲ 16 ተከታታይ ጨዋታ ሳይሸነፍ የተጓዘበት ወይም በሜዳ ነጥብ ሳይጥል ወይም ቼልሲ ሳያስቆጥር ያልወጣበት ጨዋታ የለም ነበር።
ሁሉም ጨዋታዎች ላይ ያስቆጥራል። የፈረንጆች 24 ከገባ በኋላ የተሸነፈባቸው ክለቦችን አይታችሁ ከሆነ አርሴናል፣ ሲቲ፣ ዘንድሮ ሊቨርፑል። እነዚህን ጉዳዮች ስንመለከት ይሄ ሰውዬ እንዴት ነው ቡድኑን በዚህ ደረጃ በፍጥነት ያውም የ1.2 ቢሊዮን ፓውንድ ስብስብን የአሰልጣኝነት ሙያቸው ከፍ ባለ ልምድ ያልተቃኘ፣ ከፔፕ ጋርዲዮላ ጋር በምክትል አሰልጣኝ በ coaching staff የከረሙ፣ ይሄ ስብስብ ወደ ውጤታማነት፣ ወደ ጥራት፣ ወደ ራሱ identity መልክ ወደ መያዝ እና ጥሩ transition አድርጎ ተፎካካሪ በአጭር ጊዜ ውስጥ እንዲሆኑ የቡድኑ ኃላፊዎች ይፈልጋሉ። በተለይ የክሊርሌክ ካፒታል ዋናው ባለቤት ይፈልጋሉ። እነ ቶድ ቦይሊ ደግሞ ውጫዊም ውስጣዊም ጫና እየፈጠሩ ቡድኑ ላይ በተለይ እግር ኳሳዊ ያልሆኑ ጉዳዮችን እየፈጠሩ የተለያዩ ክፍተቶች ቢታዩም ቼልሲን ዝግ ባለ ሁኔታ ተፎካካሪ ቡድን ለ transition የተወሰነ ጊዜያት ሊሰጠው ይገባል ብሎ አስተያየት እያነሱ በስተመጨረሻም ቡድኑን ተፎካካሪ አድርገው ማስቀመጥ ችለዋል። ስለዚህ የሰሩት positive ነገር አሁን ላይ እየተቸገሩበት ካለው ጉዳይ የተሻለ ነው የሚለውን ነገር እዚህ ጋር ጠቁሞ ማንሳት ያስፈልጋል። ምክንያቱም ይሄ ጣሊያናዊ አሰልጣኝ ያለውን እምቅ አቅም፣ ቡድኑ ወደ ቅንጅት ለማምጣት የተጓዘበትን ርቀት ስንመለከት የሂደት ጉዳይ ወይም ይሄ አንድ ቡድን ሲገነባ ወይ transition ኑ ጤናማ ሁኔታ አጋጥሞት ሲጓዝ ከሚያጋጥሙ መሰናክሎች መካከል አንዱ እንዲህ አይነት የውጤት መጥፋት ለተከታታይ ጨዋታ ነው። ነገር ግን ቡድኑ ያለውን አቅምና quality አሟጦ ከመጠቀም ይልቅ የመፍትሄ ሀሳቦችን እያቀረበ ክፍተትን መሙላት። ምክንያቱም ቼልሲ በቀጣይ 2፣ 3፣ 4፣ 5፣ 6 ዓመት ውስጥ የዋንጫ ተፎካካሪ ሲሆን እነ ኤቨርተንና እነ ፉላም በድጋሚ መጥተው አያስጠሉት። እርምት ይወስዳል። ስር ነቀል ለውጥ፣ የተለያዩ የቪዲዮ ትንተናዎችን ይቀርባል። መወቀስ ያለበት ይወቀሳል፣ መስተካከል ያለበት ይስተካከላል፣ ክፍተቶች ይሞላሉ። ወደ ቅንጅት አዲስ formation ሀሳቦች ነው የሚፈልቁት። እና በደንብ አንድ ነገር ለማስተዋል ያህል transition ላይ ያለ ቡድን አንዳንዴ በጥሩ ውጤታማነት ላይ እየሄደ ሽንፈት ሲያጋጥሙ በደንብ አይታችሁ ከሆነ ፔፕ ጋርዲዮላ አመቱን ሙሉ ሳትሸነፍ ተጉዘሃል፣ ይሄን ጥንካሬ ልታስቀጥል ትችላለህ ወይ ተብሎ ሲጠየቅ በብዛት የሚመልሳት አንድ መልስ አለች። አለመሸነፌን አልወደውም ይላል ሁሌ ፔፕ። ይሄን ደግሞ አብዛኛው የእንግሊዝ ሚዲያም ሆነ የሌሎች ክለቦች ደጋፊዎች በ positive አይወስዱም። መሸነፌን አንዳንዴ ወደዋለሁ፣ ክፍተቴን በደንብ ስለሚያሳየኝ ይላል። ጥንካሬን ጉድለቴን በደንብ እንድለይ ፋታ ስለሚሰጠኝ ሽንፈትን አንዳንዴ ወደዋለሁ ይላል። መሸነፍ የማይፈልግ አሰልጣኝ እንደሆነ እያየን ግን ሽንፈትን ወደ ሽንፈት ሲባል የ3 ነጥብ ማጣት ብቻ አይደለም። ለምሳሌ ተበልጦ መሸነፍ ለጋርዲዮላ ሽንፈት ነው። መብለጥ ነበረብኝ የሚለውን ክፍተት ይሞላል ማለት ነው። በእነዚህ አይነት identity ው ሰርቶ የመጡ ባለሙያ ናቸውና ኳስ መቆጣጠር የሚፈልግን ቼልሲን ምናልባት ከማውሪሲዮ ሳሪ በተሻለ እግር ኳስ እያየን ያለነው እኮ በኤንዞ ማሬስካ ውስጥ ነው። ቼልሲን ፖተርን ብትሉ መልሶ ማጥቃት፣ የ transition deep low block፣ ፖተርም control ኡ ብዙ የኳስ ፍሰቱ የሚማርክ አይነት አይደለም። እንደውም በተወሰነ መልኩ የፖቸቲኖ ኳስ ውበት ያለው ይመስለኛል ካለፉት የቼልሲ አሰልጣኞች የማሬስካ የሚያስደንቅ ነው። ሶስቱንም የሜዳ ክፍል ለመጠቀም የሚጥር ነው። በአጭር ጊዜ ቅንጅትን እያሳየን ነው እና መታየት ያለበት አሰልጣኙ የሰሩትን ስራ ነው። ይሄ ቡድን ያለውን አቅም እንዴት manage እያደረጉ እንደሆነ አንዳንዴ ይገርመኛል። በእግር ኳስ አፋጣኝ ምላሽ የሚያስፈልጋቸው ጉዳዮች አሉ። ለምሳሌ ተገንብቶና ራሱን በጥሩ ሁኔታ አደራጅቶ ያለ ቡድን የተቀበለ አሰልጣኝ በእርግጥ አፋጣኝ ለውጥ እንዲያመጣ የግድ የግድ መስራት አለበት። በዛ በኩል ግን ይሄ ተገንብቶ ወይ ተጠናቆ የቀረበ ቡድን አይደለም። በራሱ identity በራሱ ያጨዋወት መንገድ መልክ እንዲይዝ ገና ሊሰራ የሚገባ እየተሰራ ያለ ወደዚህ rhythm ለመምጣት ሂደት ላይ ያለ ቡድን ነው። ስለዚህ በአንዴ ትላልቅ ነገሮችን expect አድርገን እዚህ ጋር ደግሞ አንዳንድ ውጤቶች ሲመዘገቡ የምናሳየው reaction መልካም ላይሆን ይችላል እና በቀጥታ ከቡድኑ ጋር ወቅታዊ ሁኔታ በተገናኘ አስተያየት ከምንሰጥ ቀጣይነት ሊኖሩ የሚችሉ የታዩ ፍንጮች ላይ ብናተኩር የተሻለ ነው ለማለት ነው። የቼልሲ ደጋፊዎች ግን በጣም ትልቅ ተስፋና በጎ ጉዳዮች ያሉት ቡድን እንደሆነ በደንብ አረጋግጦ ማለፍ ያስፈልጋል። ወደ ኢፕስዊች ታውኑና ወደ ቼልሲ ጨዋታ እስቲ ወደ ሁለቱ የእርስ በርስ ግንኙነትና የዛሬው ጨዋታ ትኩረት ማድረግ ያለብን፣ በተለይ አሰልጣኝ ኤንዞ ማሬስካ የሰጡት አስተያየት አንድ አስገራሚ አስተያየት ሰጥተዋል። የቼልሲ ደጋፊዎች እንግዲህ በርካታ የቼልሲ ደጋፊዎች የ social media ተጠቃሚ latest መረጃዎችን እንደምትመለከቱ በደንብ እገምታለሁ። ምክንያቱም ከተለያዩ ምንጮች አንዳንዴ በምናነሳው ሀሳብ ላይ ጥቆማ አድርጋችሁ የምትጽፉት ሀሳብ በጣም የሚያስገርም ደስ የሚል ሀሳቦችን ለመወያያነት ታነሳላችሁና ለዚህ ቻናል ደግሞ ያላችሁ ከበሬታ፣ የምትሰጡት አስተያየት፣ የምታደርጉት ድጋፍ የተለየ ስለሆነ ለእናንተ የምናዘጋጀው ፕሮግራም በተለየ ሁኔታ ጥንቃቄ መርጠን ወቅታዊ የሆነ ደጋፊውን አድማጩን የሚመጥን ነው። ይሄ ለሁሉም ደጋፊዎች የምናቀርበው ነው እና የምታደርጉት አስተዋጽኦ በተለይ like፣ share የምታደርጉትን በደንብ እንመለከታለን። Subscribe የምታደርጉበት መንገድ፣ ለሌሎች የምታጋሩበት የሚያስደንቅ ነው እና ልባዊ ከበሬታ ስላለን የምናቀርብላችሁ መረጃ ራሱ ጊዜና ሰዓቱን የጠበቀ ነው። ኤንዞ ማሬስካን አንድ የቼልሲ ጋዜጠኛ ሆልት የሚባል የዴሊ ሜል ጸሐፊ ልታውቁት ትችላላችሁ። ኦሊቨር ሆልት ይባላል። ዴሊ ሜል ላይ በመጻፍ ነው የሚታወቀው። የቼልሲ ውስጥ አዋቂ ተብሎ ከሚጠቀሱ ባለሙያዎች መካከል አንዱ ነው። በቀጥታ ኤንዞ ማሬስካን የጠየቃቸው ጥያቄ ሊዮን ዴላፕን በደንብ ያውቁታል፣ እድገቱን ብቃቱን በደንብ ትከታተሉ ነበር። አሁን ላይ ስላለው ስለ ሊዮን ዴላፕ እስቲ ጥቆማ አስተያየታችሁን ስጡን። ይህ ተጫዋች ወቅታዊ ብቃቱን እንዴት ትመለከታላችሁ? እንደ አሰልጣኝ በተለይ አብሮ እንደሰራ ባለሙያ ቀጥታ ይህን ጥያቄ ግን ሆልት የሚባለው ጋዜጠኛ አለ ምክንያት አልጠየቀም። ምክንያት አለው የጠየቀበት ምክንያት። ትልቁና ዋነኛው ምክንያት የነበረው በሰሞኑን የቼልሲ ኃላፊዎች በተለይ እነ ዊኒስተርሊ በተደጋጋሚ በኢፕስዊች ታውን ሜዳ ታይተዋል። የኢፕስዊች ታውን ጨዋታ ሲደረግ ከተጋጣሚ ክለብ ጋር ከሜዳ ውጭ አይተዋል። ለምሳሌ ያለፈው ሳምንት አርሴናል 1-0 በጠባብ ውጤት ኢፕስዊች ታውንን ሲያሸንፍ ዊኒስተርሊ በኤምሬትስ ነበሩ። ኢፕስዊች ታውን ባለፉት ጨዋታዎች በሜዳውም ከሜዳውም ውጭ ጨዋታ ሲያደርግ ይሄ ባለሙያ ተገኝቷል። በአንድ ወቅት የምታስታውሱ ከሆነ ጉይን ከባርሳ ለመመልመል ወደ ካምፕኑ ሲሄዱ በወቅቱ በቀጥታ የቼልሲ ስም የሚያያዘው ከጋቪ ጋር ነበር፣ ከሌሎች ከአሮሆ ጋር ነበር። የተከላካይ ስፍራ ተጫዋቹ ግብ ጠባቂ ቼልሲ ስለሚፈልግ ከተስቴገር ጋር ነበር የሚገናኙ አልነበረም። እነ ጉይ ምናምን ለመመልመል ነው። አሁን የቼልሲ ኃላፊዎች ቀጥታ ትኩረታቸው ሊዮን ዴላፕ ሆኗል። ይሄ ተረጋግጧል 100%። መች ሊያስፈርሙት እንዳቀዱ፣ መች ሊደራደሩ እንዳቀዱ ምንም ግልጽ የወጣ ነገር ባይኖርም የዛሬው የኢፕስዊች ታውን አጥቂ የቀድሞ የኤንዞ ማሬስካ ውጤት የሆነው ከኤንዞ ማሬስካ ጋር በማንቸስተር ሲቲ አካዳሚ ውስጥ ኮል ፓልመር፣ ሊዮን ዴላፕ፣ ሮሜዮ ላቪያ፣ ፊል ፎደን፣ ሪኮ ሉዊስ እነ ኦስካር ቦብ አንድ ላይ የአንድ የኤንዞ ማሬስካ ድምር ውጤቶች ናቸው። እነዚህ ተጫዋቾች በአጠቃላይ ሊዮን ዴላፕ ሲቲ ከ23 ዓመት በታች ቡድኑ ዋንጫ ሲያነሳ ወደ ቀጣይ ወደ ዋናው፣ ይቅርታ፣ ወደ ዋናው የውድድር የወጣቶች competition ሲያልፍ ሊዮን ዴላፕ የውድድር ዓመቱ ኮከብ ጎል አግቢ ነበር። በወቅቱ አሰልጣኝ የነበሩት የሁለተኛው ቡድን elite development manager የነበረው ኤንዞ ማሬስካ ነው እና የተጫዋቹን እድገት በደንብ ያውቃል። በደንብ አብሮ በጋራ ሰርተዋል። በቅርበት ረጅም ጊዜ የዴላፕን እድገት ይከታተል ነበር። በአንድ ወቅት ለፔፕ ጋርዲዮላ እንዲህ የሚል ሪፖርት አቅርቦ ነበር ይባላል። እንግዲህ ዘገባውን ስመለከት ይሄ ሆልት የሚባለው ከጋዜጣዊ መግለጫ በኋላ የጻፈው ዝርዝር ጉዳይ ነው። ይህን ተጫዋች እድገቱ ፈጣን ስለሆነ ማቆየቱ ለተጫዋቹ እድገት ትልቅ ፈተና ነው። አሁን ላይ ደግሞ ባለው level ደግሞ በሁለተኛ ቡድን መጫወት የለበትም፣ በዋና ቡድን ማገልገል ይችላል። ሊዮን ዴላፕን ኤንዞ ማሬስካ ነው ያሉት። ስለዚህ ይህን ተጫዋች መሸጥ አንደኛ ቡድኑን ትርፋማ ያደርጋል፣ ወይም በውሰት ሸኝተነው እድገቱን እንከታተል የሚል ሀሳብ ለፔፕ ጋርዲዮላ አቅርበው ነበር። ፔፕ ከአንዳንድ ነው የማሬስካን ሀሳብ መቀበል የቻለው እና ሊዮን ዴላፕ ዛሬ የምታዩትን የኢፕስዊች ታውን አጥቂ ሆኖ ማገልገል የጀመረው። ይሄ እንግዲህ ውሳኔ እንዲተላለፍ ምክንያት የሆኑት የዛሬው ቼልሲ አሰልጣኝ ኤንዞ ማሬስካ ናቸው። ለተጫዋቹ ያላቸው ትኩረትና እድገቱን መከታተላቸው የእንግሊዝ ሚዲያ ይሄን ጉዳይ ይወስድና ከሰሞኑን የዊንስታንሊ በኢፕስዊች ታውን መገናኘት የኤንዞ ማሬስካ ተጫዋቹ ላይ ያላቸው አመለካከትና እየወጣ ያለው ዘገባ በጋራ ይገናኛል። የቼልሲ የጥር የዝውውር መስኮት ከተሳካ ተቀዳሚ ምርጫ፣ ካልሆነ የ summer የዝውውር መስኮት ትልቁ ፕላን ተደርጓል። የዛሬው ሊዮን ዴላፕ ለዚህ ደግሞ እንደ መነሻነት ያቀረቡት ዋና ሀሳብ ኒኮላስ ጃክሰንን ልክ በውድድር ዓመቱ መጀመሪያ አካባቢ ኤንዞ ማሬስካ እንዳሉት ወደ አንደኛው ክንፍ አዘንብሎ የሚጫወትበትንም ዘዴ መፈተሽ አለብን። በአንድ ቦታ ተጫዋችን ሳናፈራርቅ ሳንሞክር ይህን ሁሉ ስብስብ እንዴት manage እናደርጋለን የሚል ሀሳብ አንስተው ነበር እና በሰሞኑን ደግሞ ከጃክሰን ከግብ ጋር ያለው ግንኙነት በተደጋጋሚ ትላልቅ ኳሶችን ግብ የሚሆኑ እድሎችን ማባከኑን ተከትሎ የ position ለውጥ ለማድረግ አቅደዋል እና ያን position ደግሞ የሚደፍንላቸውን ሁነኛ አጥቂ እየፈለጉ ነው። ለዚህ ደግሞ ተመራጭ ያደረጉት ሊዮን ዴላፕ ነው እና ይህ ተጫዋች ምናልባት በቼልሲ ማሊያ ልናይ የምንችልበት እድልም ሰፊ እንደሆነ እነ ፋብሪዚዮ ሮማኖ ከትናንት በስቲያ ወደ ቅዳሜ ምሽት አካባቢ ያወጡትን ዘገባ ስመለከት ነበር። በተለይ በዩቲዩብ ቻናላቸው ይሄን ጉዳይ ሲያስተጋቡ ነበር እና ዛሬ የ quality ልዩነት የቼልሲ ኃላፊዎች በግልጽ ሜዳ ውስጥ ተገኝተው የሚለዩበት ነው። ከራሳቸው ቡድን ከገነቡት ቡድን ጋር ቼልሲን በተቃራኒ ሆኖ ይገጥማል። ይሄ ተጫዋች በእግር ኳስ ታሪኩ የቀድሞ አሰልጣኙን የሚያገኝበት ሰዓት ነው። በድጋሚ አብሮ በጋራ የመስራት እድሉን ካገኘ ደግሞ ሊዮን ዴላፕ አሁን ላይ ከሚታወቅበት quality በላይ መሆን ይችላል። ምክንያቱም የዚህን ተጫዋች እድገት አካዳሚ ውስጥ እስከተካተተበት ጊዜ አንስቶ አሁን top professional የሊጉ አንደኛው ቡድን አጥቂ እስከሚሆንበት ድረስ የሚከታተሉት ኤንዞ ማሬስካ ስለነበሩ ይህ ተጫዋች እንግዲህ ወደ ሰማያዊዎቹ ጋር ቢመጣ የመላመድ፣ adapt የማድረግ፣ የአጥቂውን ስፍራ የመምራት አቅም ምናልባት ከአሰልጣኙ ጋር ካለው መግባባትና ይሄ ከታክቲክ ረገድ እንዴት መጠቀም እንዳለባቸው፣ ምክንያቱም አንድን ተጫዋች አንድ አሰልጣኝ እድገቱን ጠብቆ ወደ ዋናው ቡድን ሲያሳድግ፣ ለምሳሌ ትሬንት አሌክሳንደር አርኖልድን ተመልከቱ። ኮል ፓልመርን ጋርዲዮላ፣ ፊል ፎደንን ጋርዲዮላን ተመልከቱ። ሳካን በአርሴናል ተመልከቱ። የአካዳሚ ውጤቶች ተጽዕኖ እያንዳንዱን ጉዳይ እየተከታተሉ ሲያሳድጓቸው እንዴት perfect እንደሚሆኑ አይታችኋል። ሊዮን ዴላፕንም በተመሳሳይ እኚህ አሰልጣኝ እድገቱን በደንብ የተከታተሉበት ወቅት ነው እና በኒኮላስ ጃክሰን ላይ በድጋሚ የቼልሲ ኃላፊዎችም ኤንዞ ማሬስካም እምነታቸው የተቀዛቀዘ ይመስላል። ምክንያቱም አንድ ቡድን ወጥ የሆነ ተፎካካሪነት ለማሳየት በተቸገረበት ወቅት ውጤት የሚቀይር፣ ውጤት የሚገድል፣ አልፎም አስደናቂ ውጤት ለውጦችን ማምጣት የሚችል አጥቂ ያስፈልጓል። ይሄ ማለት deadliest striker የሚባለው። ለዛ እኮ ነው ቼልሲዎች ትልቁ ፕላናቸው አሌክሳንደር ኢሳክ ነው። ነገር ግን ገበያ ላይ የሚያገኙት ተጫዋች ደግሞ በተቃራኒ ነው። ለዛም ይመስላል እንደ ሊዮን ዴላፕ አይነት ከአሰልጣኙ ጋር ዘለግ ላለ ጊዜ ቆይቶ ጥሩ ልምድ ላካበተ፣ ጥሩ የመጫወቻ ጊዜ ላገኘ ተጫዋች ቅድሚያ ሰጥተው የሊጉን ደግሞ ፍላጎት የ game አጫወት ምናምን ለተላመደ ተጫዋች ቅድሚያ ለመስጠት ማቀዳቸው እየተነገረ ነው የሚገኘው። ይሄ ጉዳይ እንግዲህ በቅርብ ሳምንት ውስጥ መነጋገሪያ ሊሆን እንደሚችል ከወዲሁ ይጠበቃል። ከነገ ወዲያ እንግዲህ በይፋ የጥር የዝውውር መስኮት ይከፈታል። ከዛም በኋላ በጉዳዩ ላይ ሰፋ ያለ ዝርዝር ጉዳይ ይዘንላችሁ እንመጣለን። ኢፕስዊች ታውን ከቼልሲ፣ ሊዮን ዴላፕ ከኒኮላስ ጃክሰን በዚህ መልኩ ተመለከትን። Like፣ share፣ subscribe እንድታደርጉ፣ ከሀገር ውጭ የምታደምጡ ደግሞ እንደ ሁል ጊዜው በ Super Thanks፣ በ super sticker ድጋፍ እንድታደርጉ የአክብሮት ግብዣችን ነው። ከእናንተ ጋር በሶስት ፕሮግራም ቆይታ ያደረግኩት ሚናድ አብዲ ነበር። ሰላም ቆዩ።